ሮሃን የምትባል ልጅ ዱባይ ሁለት ንግድ ቤት የነበራት። ሰላም ጤና ይስጥልኝ የኔ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። ቲጂ like፣ comment፣ share ያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ዱባይ ላይ በጣም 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 የሚካሄደው ነገር በጣም ያስጠላን፣ እውነት ለመናገር ማለት ነው። በተለይ ታዋቂ ነን የሚሉት ማለት ነው በጣም አሽቃባጮች ናቸው እና ወዳለው ነው ተጨቋኝን ትተው ገፊውን ሌባውን ነው የሚደግፉና በጣም አዝኛለሁ እውነት። ሮሃን የምትባል ልጅ ዱባይ ሁለት ንግድ ቤት የነበራት፣ አንዲት አበሻ ደግሞ ተጠጋቻትና ጓደኝነት ለምን አብረን አንኖርም፣ ንግድ አብረን እንነግድ ብላ ቀረበቻት። በጥሩ ሁኔታ ማለት ነው። ከዛ ይቺ ደግሞ ሮሃን የሚሏት ምስኪን እሽ ብላ የእንጀራ ንግድ እንጀምር ስትላት እሽ አለቻትና ከዛ እየተለማመዱ ሲሄዱ 50,000 የዱባይ ብር ተቀበለቻት ማለት ነው። እኔ እርግጠኛ ነኝ ማለት ነው 50,000ውን ዝም ብላ የሰጠቻት አይመስለኝም። ያፍዝዝ ያደንዝዝ አርጋባት ነው። እኔ እንደገባኝ ማለት ነው። የሰው ልጅ እንዴት 50,000 ያውም የዱባይ እንዴት አወታ ቆጥራ ዝም ብላ ትሰጣታለች? እቺ ሴትዮ ከተቀበለች በኋላ ከአንድ ቤት አብረን እንኖራለቻትና አብረው እየኖሩ ሮሃን አንድ ክፍል ቤት ነው የምትኖር። አብረን እንኖር ያለችው ሌባዋ ደግሞ ባል አላት፣ ልጅ አላት፣ ወንድሟ ጋር አብረው የሚኖሩ። ከሽንት ቤት ካሜራ ገጠሙ። ተነጋግረው በዚህን ሰዓት እንዳትገቡ፣ በዚህን ሰዓት እንዳትገቡ ተብለው ባሏ፣ ወንድሟ፣ ልጇ፣ እሷ ሌቦቹ ተመካከሩና ሽንት ቤት ውስጥ ካሜራ ገጥመው እሷ የተሰረቀችው ገላዋን ስትታጠብ ቪዲዮ የእርቃን ቪዲዮ ቀረጿት። የክፋት ጥግ። ቆይ ወሬት እየሄድን ነው? ይህን ያክል ክፋት ምን ይህን ያህል ክፋት፣ ይህን ያህል ተንኮል ማለት ቆይ እኔ የምለው ነገ ለምንሞተው ዛሬ ለምንሞተው ይህን ያህል ክፋት ተንኮል ምን አስፈለገ? ልጅቱን ለምን እንደዚህ ታሰቃዩታላችሁ? ቪዲዮ ቀርጸው ይዘው ብሯንም አልሰጥም ወታ ሚዲያ ስትናገር ይህን ቪዲዮሽን እንለቃለን ብለው በውስጥ ላኩላት። ታዲያ ይች ሴት ሆና በሴት ላይ የምጨክን በተለይ ማለት ነው ስደት ላይ ሆናችሁ ማለት ነው በምን እንደሚያጠቋችሁ፣ በምን እንደሚጎዷችሁ፣ በምን እንደሚበቀሏችሁ፣ ምን እንደሚያደርጓችሁ አያስፈልግም መገናኘት። ማንን የደረሰበት ሰው ያውቃል። ማንንም አታገኙ ማለት ነው። ከኔ ከራሴ ጀምሮ ማለት ነው ምን እንደደረሰብኝ ምን እንደተሆንኩኝ እኔ ራሴ ከራሴ ጀምሬ አውቀዋለሁ ማለት ነው። ስለዚህ በስደት ላይ ማለት ነው ማንም ጓደኛ ምናምን ምናምን አያስፈልግም። ማንም አያስፈልግም። በቃ ስራችሁን ስሩ፣ ፈጣሪያችሁ ከጎናችሁ ይሁን። አለቀ። ገንዘባችሁን ዝም ብላችሁ እንደዚህ ስራ እንስራ እንደዚህ እንሁን ሲሏችሁ ገንዘባችሁን እያወጣችሁ አትስጡ። ማን ስለሆኑ ራሳችሁ አሰሩ፣ ራሳችሁ ሰርታችሁ መቀየር አትፈልጉም? እናንተን እስካሁን ድረስ ያቆማችሁ ማን ነው? እነዛ ናቸው አብረን እንስራ ያሏችሁ። አሁን እነሱ ናቸው ሰርተው ከዚህ ደረጃ ላይ ያቆሟችሁ አይደለም፣ ራሳችሁ በለፋችሁት ነው። ስለዚህ ገንዘባችሁን ዝም ብላችሁ ለፍታችሁ ለፍታችሁ አትበትኑ። በዛ ላይ እንገልሻለን፣ አሲድ ከፊትሽ ላይ እንደፋለን፣ እናበላሽሻለን እያሉ ይዝቱባታል። ትናንትና የእውነት እኔ ዛሬ ቪዲዮ ለመስራት ምንም አልተነሳሳውም ነበረ፣ ግን ልጅቱን ሳይ ማርያምን በጣም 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 ነው ያሳዘነች፣ አስለቀሰች። አስፋልት ላይ ወጥታ እንደዛ ሆና ዊ ስትል ስታለቅስ ማንም አልደረሰላትም። አሽቃባጭ ሁሉ ማለት ነው። በተለይ ሳሪ ልብስ ሻጯ ማለት ነው። እንደገና ደግሞ ሳሪ የምትባለው ምግብ ቤት ያላት ዱባይ፣ እነተሜ ሌሎች ሌሎቹ ታዋቂ ነን የምትሉ ተዘቅዘቁ ከፈለጋችሁ። ሌቦች፣ የሌባ አጨብጫቢዎች ናችሁ። በነገራችን ላይ አሽቃባጭ መሆናችሁን እኔ ያየሁት በጣም ቆይቻለሁ ማለት ነው። እነ ሳራ ማለት ነው አስመሳይ ወዳለው ነው የምታደሉ። ይቺ ልጅ ከጎኗ ማንም ስለሌላት ማንም ዞር ብሎ አላያት። እናንተ ግን ሌባዋ የእናንተ ጓደኛ ስለሆነች አጋልጣችሁ አትሰጡም። ይቺ ልጅ ግን ዘመድ ጓደኛ ምናምን ስለሌላት ከዛ ብቸኛ ስለሆነች የራስሽ ጉዳይ አላችኋት። አሲድ ሊደፋባት ልትገደል ከሱቋን እየቀየረች ቤቷን እየቀየረች እየሸሸች በገዛ 50,000 የዱባይ ተበልታ በዛ ላይ ደግሞ ህይወትሽን እናጠፋለን እያሉ በየጊዜው እየመጡ እየዛቱባት፣ እናንተ ግን የሌባ ተባባሪ ሆናችሁ ሸፋፍናችሁ ታልፋላችሁ። ትናንትና እንደዛ ወጥታ ስታለቅስ ማነው የደረሰላት? እውነት ለመናገር ሀቢባ እያለቀሰች ነው፣ ችግር ላይ ነች ስትባል አምጧት ጥሯት ብላ እሷ ነው የደረሰችላት። ትናንት እንደዛ ወጥታ ስታለቅስ አሲድ ሊደፉብኝ ነው እየዛቱብኝ ነው ብላ ስትናገር ተለብላችሁ ዛሬ ሄዳችሁ ተመሳጥራችሁ ሌባ ሳራ ሀበሻ የምትባለው ይች አሮጊት ማለት ነው። ሳያት ራሱ የጠነዛች አሮጊት ማለት ነው። ምግብ ቤት ያላት ማለት ነው። እንዳትሄድ ዛሬ ፖሊስ ሄዳ እንዳትከስ ሩጣ አገኘቻት። ሩጣ ሂዳ አብራት እንትን አለቻት። ቲክቶክ ላይ ቀረበች ማለት ነው። ከዛ ሀቢባ ልክ ልኳን ስትነግራት ደንግጣ ሄደች ማለት ነው። ሌባው ምን ብታደርግ ጥሩ ነው? 5,000 አስገባች አሉ። 5,000 ከ50,000 እንግዲህ 5,000 45,000 ሊቀልጥ ማለት ነው። ቆይ እኔ ግን ግራ የተጋባኝ ማለት ነው ፖሊስ ሌባዋን እየፈለጋት ነው። ተፈልጋ በማንኛውም ቦታ ለእስር እንድትቀርብ ተብሎ ወረቀት ተሰጥቷታል ተብሏል። ታዲያ የትኛው እስር ቤት ሄዳ ነው ያንን 5,000 የሰጠች ማለት ነው? አልገባኝም። ምን እየተካሄደ እንደሆን እኔ አልገባኝም። ቆይ ዱባይ ላይ ያላችሁ ግን ምን አይነት የተረገማችሁ ናችሁ? በተለይ አበሻዎች እርግማን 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 የተረገማችሁ ቆሻሻዎች ናችሁ። እውነት ለመናገር የሰው ሰው ለፍቶ ሰው ሰርቶ እንዳይኖር የምታደርጉ በስመ አብ። ይቺ ልጅ በጣም ነው የምታሳዝን። ራሷን ብታጠፋስ የሆነ ነገር ብትሆንስ? አሀ እናንተ የሌቦች የሌባ ተባባሪ ማለት ነው። አሁንም ገንዘብ እየተሰበሰበላት ነው። ሌቦቹ ደግሞ ይጋለጣሉ። የሰውን ሀቅ የሰውን ገንዘብ ይዘው በልተው አይቀሩም ማለት ነው። ስደት ላይ ማንንም አትመኑ። እኔ ልንገራችሁ፣ የእውነት ነው የምላችሁ፣ ማንም ማንም አይታመንም። ሁሉም ለራስ ለራሱ ነው። ምን እንደሚያስነኳችሁ ምን እንደሚያረጓችሁ አታውቁም። በጣም በጣም የወረዱ የቆሸሹ ሰዎች ናቸው። በተለይ ስራዬ ብለው የተሰማሩ ሌቦች አሉ ስደት ላይ እናንተን ለማጥቃት ማለት ነው። ገንዘብ ለገንዘብ ብለው እናንተን የእርቃን ቪዲዮ ይቀርጻሉ። እንግዲህ ልጅቷ አይተናታል፣ ሙስሊም ናት። ፊቷ ብቻ ነው እንጂ የምትታይ ሌላ ምኗም ተሸፋፍና ነው የምትውል። ፊቷን እንደ ማንኛውም እንኳን ወታ ቲክቶክ ላይ እየጨፈረች ምናምን ሰውነቷን እንኳን አታሳይም። የተሸፋፈነች ነች። ራቁቷን ቪዲዮ ቀርጸው እንለቃለን። በዛ በራቁት ፎቶ 50,000 እንዴ! በኢትዮጵያ እኮ ሲመነዘር 2 ሚሊየን ሊጠጋ ትንሽ ነው የቀረው። ይህን ሁሉ ገንዘብ ይዘው ያስፈራሯታል። ልጅቱ ገንዘቡን ወስደው መቀመጫ መስሪያ አሳጧት ማለት ነው፣ እያሳደዷት። ግን አስመሳዮቹ ታዋቂ ነን የሚሉት ደግሞ ሌቦች፣ የሌባ ተባባሪ ያሸረግዳሉ፣ ለሌባ ያግዛሉ ማለት ነው። እኔ በጣም ነው የተናደድኩ። የእውነት ነው የምላቸው። እኔ ቪዲዮ መስራት ዛሬ አልፈልግም ነበር፣ ግን በጣም ስላሳዘነችኝ ነው ልጅቱ። ለምን እንደዚህ ይደረጋል? ለምን ከጎኑ አይቆሙም? ልጅቷ ሌባውን እያወቁ ለምን ሸፋፍነው ያልፋሉ? ለምንስ እስከ ዛሬ ድረስ ይህ እንግዲህ የተደረገችው ልጅቷ ቪዲዮ የተቀረጸባት 2 ዓመት አልፎታል። እንደ አዲስ ነው አሁን የተነሳ ማለት ነው። እንደ አዲስ መታ በቀደም አሲድ እደፋብሻለሁ ብላ ስታስፈራራት ትናንትና ወጣች ልጅቱ። አሲድ ልደፋብኝ ነው ብላ አስፋልት ላይ መኪና ሊበላት ማለት ነው። እንደዚህ ስትሆን ግን ማንም አልደረሰላት። አስመሳይ ሁሉ እናንተ ታዋቂ ነን የምትሉ ማለት ነው። በጣም አስመሳይ ሌቦች፣ የሌባ ተባባሪ። እርግጠኛ ነኝ ለእናንተም የሆነ ይቦጭቁላችኋል መሰል እንደዚህ እየሸፋፈናችሁ የምታልፉ ማለት ነው። እና ልጅቱ በጣም ነው የምታሳዝነው። ለምን ለእውነት አትቆሙም? እውነት እውነት ናት። ለእውነት ቁሙ። የሰው ገንዘብ ደግሞ ይዟችሁ ነው እንጂ የሚጠፋ መቼም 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 እንትን አትሉም።
በሰው ገንዘብ መቼም አትለወጡም፣ መቼም አታድጉም። የራሳችሁ ግን ለምን አንድ ብር አትሆንም? እግዚአብሔር ይባርክላችኋል። የሰውን ሀቅ፣ የሰውን ገንዘብ፣ የሰውን ንብረት፣ የሰው የሆነ ነገር አትመኙ። በቃ ለሰው ክፉ ነገር አትሰቡ፣ ለሰው ጥሩ ነገር እሰቡ። በቃ አለቀ። ዝምታ እኮ ራሱ ወርቅ ነው። በቃ ከዛ ሰው ጋር መጣላት፣ መለፋለፍ፣ መሰዳደብ ምን ማለት የሰውን ገንዘብ መስረቅ ምንም ትርጉም የለውም። ካላችሁ እሰየው፣ ከሌላችሁ ደግሞ ዝም፣ በቃ ዝም። እያወቃችሁ እንዳላወቃችሁ ሆናችሁ ዝም ብላችሁ ማሳለፍ። ፈጣሪ የሆነ ምክንያት አለው ለእናንተ። ዝም ያላችሁ፣ ለእውነት የቆማችሁ በተዘዋዋሪ ለእናንተ ምን እንደሚሰጣችሁ አታውቁም። ግን ለእውነት ብቻ ስትቆሙ